ጥሪ። መመረቅና መረገም የአብዛኛው ኢትዮጵያዊ የልጅነት የዕለት ተዕለት ስጦታ ነበር ማለት ይቻላል። ጥሩ የሰራ ይመረቃል፣ መጥፎ የሰራ ይታረቃል። በልጅነቴ ልብ አውልቅ እንደነበርኩ በሕይወት ያሉ የሰፈር ሽማግሌዎች ይናገራሉ። ነብሳቸውን ይማርና ጎረቤታችን ጋሽ ፈንቴ በትርፍ ሰዓቴ አበግናቸው እንደነበር አውቃለሁ። ታዲያ የሆነ ቀን ምርር ብለው ገደል ግባ በማለት ረግመውኝ ነበር። በወቅቱ እርግማናቸው ደርሶ ስለነበር ከመሰሎቼ ጋር ብይ ስንጫወት ቀድሜ ገደል የምገባው እኔ ነበርኩ። ወዳጆቼ መቼም አማርኛ ሰምና ወርቅ ነው። በአማርኛ ቋንቋ ስትረገሙ ሆነ ስትመረቁ አንዳንዴ የተገላቢጦሽ ይሆናል። አሁን ለምሳሌ የኔ እናት ስለምትወደኝና የራሴ የሆነ ነገር እንዲኖረኝ ስለምትፈልግ ደረጃ ላይ ያውልህ ብላ መርቃኝ ነበር። ይኸው ምርቃኗ ደርሶ ደረጃ ላይ ቁጭ ብዬ ስላከፍ እውላለሁ። ከዚያን ዕለት ጀምሮ ሰው ሲመርቀኝ ጥያቄ ማንሳት ጀመርኩ። ተመርቄ አሜን ከማለቴ በፊት እጠይቃለሁ። ያሳድግህ ሲሉኝ በሀብት ነው በቁመት እላለሁ። በሰፈራችን ተቀምጦ በመዋል ተወዳዳሪ ያልተገኘልኝ ብቸኛ ልጅ ነኝ። እንደውም ስራ ፈጠራ የሚለውን መጠሪያ ተከትዬ ቤት የመጠቆምና መረጃ የመስጠት ስራ ብከፍት ትርፋማ እንደምሆን ከወዲሁ ውቃቤ ነግሮኛል። ነገር ግን እንደነገርኳችሁ ደረጃ ላይ ቁጭ ብዬ ውላለሁ። በቀደም ዕለት እትዬ ወርቅነሽ ና አሉኝና ጠሩኝ። ስከተላቸው ሰሞኑን ድግስ ቢጤ ስላለችኝ እየዞርክ ሰው ጥራልኝ አሉኝ። እሺ አልኩና የተደረደሩ ወረቀቶችን ተረከብኳቸው። ከዚያም መራመድ ስጀምር ስትዞር አይደል እንዴ የምትውለው? ታዲያ እህል ውሃ ታፈጣል አድርግ እንጂ ያለ መግደርደር ቤታቸው ዘው አልኩ። በበርበሬ ልስጥህ በወጥ አሉኝ። ወጥ ላለማባከን ጥረት እያደረጉ በወጥ ይሁንልኝ አልኩ። ነገሩ ገብቶኝ ኧረ ቆይማ ያስፈጨውትን በርበሬ ላቅምስህ አሉኝ። ወጡን ከጨዋታ ውጭ እያደረጉት ለበርበሬው ችግር የለም ወጡ ውስጥ ስለሚኖር እዚያው ቀምሰዋለሁ አልኳቸው። አይ አይ ወጡን እንኳን ባልጫ ነው የሰራሁት ሲሉ ቁርጤን ነገሩኝ። እንደው በወጥ ቢሆን በወደድኩ አልኳቸው ቅር እያለኝ። ምን ይላል ይሄ በርበሬሽ አይጥምም ለማለት ነው አሉና ፈጠጡ። እንደውም አላቀምስህም አሉና ደረቁን በማቅረብ ወጡንም በርበሬውንም ቆጠቡ። እንዴ ደረቁንም አልበላም ስላቸው ጊዜ ሁሉንም ጠርቅመው ወደ ጓዳቸው ገቡ። እኔም ሳቅና ሳቅ እየተፈታተነኝ ወጥቼ ሄድኩ። ትንሽ እንደተራመድኩ እትዬ አሰልፍ በር ላይ ደረስኩ። ነገር ግን ከመግባቴ በፊት ወረቀቱን ላነበው ብዬ ማንበብ ጀመርኩ። በትልቁ ቀለበት የሚል ጽሑፍ ይነበባል። ከሱ በታች ደግሞ እንዲህ ይነበባል። አስቀድሜ የማክበር ሰላምታዬን እያቀረብኩ እጅ አጥሮኝ አቋርጬ የነበረውን የልጃችን ቢያድግልኝ የቀለበት ስነ ስርዓት አሁን ጥሬቴንና ጥሪቴን አሰባስቤ ስለጀመርኩት አፈር ግጬ ያሰባሰብኩትን ሀብቴን መጥተው እንዲያወድሙልኝ ስል በአክብሮት ጠርቼዎታለሁ። አክባሪዎ ወይዘሮ ወርቅነሽ አካሉ። ወረድ ብሎ ማሳሰቢያ ይላል። አንደኛ፣ ባቲ፣ ኩባያ፣ እንጀራ፣ ዳቦ፣ ቆሎ እነዚህ ብቻ ባለመኖራቸው ቅር እንዳይሰኙ። ሁለተኛ፣ ከቻሉ እቤቶ በልተው ይምጡ፣ ካልቻሉ እዚህ ያምጡትና አብረን እንብላ። ሶስተኛ፣ ከእርሶ ውጪ ጓደኛ፣ ቤተ ዘመድ ማስከተል በሙሉም ሆነ በከፊል አይፈቀድም። አራተኛ፣ ሳያስፈቅዱ መቅረት ይቻላል። አምስተኛ፣ በማንኛውም ሰዓት ቢመጡ እናስተናግዳለን። ጠበል ጠዲቃችን የ24 ሰዓት አገልግሎት ይሰጣል። ይህን አንብቤ ፈገግ እያልኩ ወደ እነት እያሰለፍ ገባሁ። በሩ ላይ ጭስ የሞቀሞቀውን አይናቸውን በመዳፋቸው ግልባጭ እያሹ እንደምን ዋልክ የኔ ልጅ አሉኝ። እግዚአብሔር ይመስገን። ምን እግር ጣለህ? ጥሪ ተልኬ ነው፣ እየጠራሁኝ ነው። የማን ነው አሉኝ። ሰይጣን የመጣባቸው ያህል ደንግጠው የማን ነው አልከኝ? ደጋግመው ጠየቁኝ። የትዬ ወርቅነሽ መለስኩላቸው። ራመድ ብለው ወደ ቤታቸው ገቡና ረዘም ያለ አጀንዳ ይዘው ተመለሱ። አጀንዳው ላይ ወርቅነሽ የሚለውን ስም ቁልቁል በጣታቸው ፈልገው አገኙትና የልጄ ክርስትና ዕለት 5 ብር ጥላለች፣ እሱንም ይዤላት እመጣለሁ አሉና ዘግተው ወረቀቱን ተቀበሉኝና አሰናበቱኝ። እግሬን ለእርምጃ ጋብዤ ወደ አቶ ግዛቸው ቤት አመራሁ። ጋሽ ግዛቸው እንዳዩኝ
ኧረ አጥናፉ እንዴት ነህ አንተ
አሉኝ እየሳቁ። ደህና እንደሆንኩ ተናግሬ የመጣሁበትን አበሰርኩ። እስቲ አንብበው አሉኝና እሳቸው በማድመጥ እኔ በማንበብ ተወጥረን በደንብ ካደመጡ በኋላ የሚጣል ብር እንዳይለዮ ከሚለው አተኮሩና ቀኑ መቼ ነው አልከኝ አሉኝ። 16 የኪዳነ ምሕረት አልኳቸው። አሁን ብር የለኝም፣ በ30 ደሞዝ ስቀበል ወረቀቱን ይዘውና ብለው አሰናበቱኝ። እንዲህ እያልኩ ወደ ቀጣዩ ቤት አመራሁ። ጥሪው እግዚአብሔር ያክብርልኝ። ቢልጌች ነኝ።